ታጠቅ ሽፈሬ እባላለሁ። የደጎሎ ከተማ አስተዳደር የትራንስፖርት አገልግሎት አቅርቦት ስምሪት ቡድን መሪ ነኝ።
ምን ይመስላል አሁን የትራንስፖርት ታሪፍ? አዲስ ታሪፍ ወጥቷል 2014 ላይ እና የቤንዚን ውደት ናፍታም ስላለ ምን ይመስላል እንቅስቃሴ?
ያው ታሪፍን በተመለከተ ያው በአዲስ መልክ ከሐምሌ 1 ጀምሮ የሚያገለግል ታሪፍ የማውጣት ስልጣን ያለው አካል ያው ክልል ነው። ታሪፉ መጥቶ ወደ ተግባር እንድንገባ ጥረት ብናደርግም በአውቶቡስ አካባቢ ከመናኸሪያ የሚወጡት ማለት ነው ቀበሌ ላይ በሚሰሩበት ሰዓት ያው normally በታሪፉ ነው እየሰሩ ያሉት። ምናልባት ደሴም እንደዚሁ በታሪፉ እየተሰራ ነው። ያው የራሱ አሰራር አለው። መደበኛ መስመርተኞቹ ቆርጠው ካበቁ በኋላ በጣም የሰው ፍሰት ካለ ሌሎች መኪኖች ያው በህጉ መሰረት በ percent እየሰሩ ያሉበት ሁኔታ አለ። አዲስ አበባ ላይ በተመሳሳይ አሁን በነገራችን ላይ አሁን አውቶቡስ ላይ የወጣው ታሪፍ ባለሀብቱንም የሚያስከፋ አይደለም፣ በጣም የተሻለ ነው። እስከዛሬ በሳንቲሞች ልዩነት ነበረ ታሪፍ እንትን የሚለው፣ አሁን ግን ጠቀም ያለ ማለት እነሱንም በማይጎዳ ሁኔታ ተጠንቶ የወጣ ታሪፍ ስለሆነ ብዙ አያስቸግርም። ምናልባት ግን እኛም ጋር የባለሙያም እጥረት አለ። ያን ተከስቶና አንዳንድ በውጪ አላስፈላጊ የሆነ ዋጋ ጭማሬ ያደርጋሉ የሚባል ጥቆማ ሲደርሰን እኛም እየተገኘን ያንን እያስተካከልን እያረምን የሄድንበት ሁኔታ አለ። አሁንም ከታሪፍ ጋር ተያይዞ አውቶቡስ ላይ ብዙ ችግር የለም። እኛን ያስቸገረን አሁን የባጃጅ ትራንስፖርት ነው። የባጃጅ ትራንስፖርት ከአስፋልት ጫፍ እስከ አስፋልት ጫፍ ማለትም ከሆስፒታል ጀምሮ እስከ ካምፕ ድረስ 5 ብርም የማይሞላ ነው ታሪፉ፣ normal ታሪፉ ማለት ነው። ነገር ግን ያው ከሳንቲሙም ከምኑም ጋር እንደዚህ ካለው ሁኔታ 5 ብር እንዲሰሩ አድርገናል። 5 ብር ግን እንዲሰሩ ብናደርግም እነሱ ይህን ነገር መቀበል አልቻሉም። በቃ በፍጹም በጣም ብዙ ባጃጅ አለ በከተማችን፣ ከ100 ወደ 150 አካባቢ የሚጠጋ ባጃጅ አለ። ያንን እንትን ለማለት ግን ያው እኛም በጣም እየተቸገርን ያለንበት ሁኔታ አለ ከባለሙያ እጥረት ጋር ተያይዞ። አሁን ግን በሚኒ ሚዲያ ተቋማችን ውስጥ እንዲሁም በውጪ አምቡላንሶችን እየፈለግን እያስለፈፍን እንገኛለን። በዚህ 2-3 ቀን ውስጥ ታሪፍ እንዲለጥፉ ክትትል እናደርጋለን። ይህን ብናደርግም ግን እኛ እግራችን ገባ ሲል መልሰው ያንንም ያጻፍናቸውን እንዲለጥፉ እየላጡ መቀመጫቸው ስር የማድረግ፣ በቃ ለዚህ ታሪፍን አክብሮ ለመስራት ብዙ ፈቃደኛ ያለመሆን ችግር አለ። ሸበልም በተመሳሳይ 10 ብር ነው ታሪፉ። ነገር ግን ከዛ በላይ የመቀበል ሁኔታ አለ እና እነዚህ ነገሮች በጣም ፈታኝ ሆነውብናል። ነገር ግን በተቻለ መጠን ከሚመለከተው ባለድርሻ ጋር እየተቀናጀን ይህን ለማስተካከል ጥረት እናደርጋለን ማለት ነው።
እንደ ባሶች ጋር ስናይ አሁን ቅድም ጠየቁ ጋር በተለይ ማዶ ላይ የሚጭኑ ባሶች መናኸሪያው አንድ ቦታ ነው እና እዛ ደግሞ ጠባብ ነው መንገዱ፣ ለሕዝብ ምቹ ያልሆነ ቦታ ላይ ይጭናሉ እና እንዴት ነው ከዛ እስከ ተይዞ በዛውም ጭነው የሚወጡበት አለ፣ መውጫ ሳይሰጣቸው ይወጣሉ የሚባል ነው ከህዝቡ የሚሰማው።
ይህም ያው በተመሳሳይ ህጋዊ ሆኖ ወይም ተፈቅዶላቸው አይደለም ማዶ የሚጭኑት። ነገር ግን መስመር ከተሰጣቸው በኋላ ለምሳሌ ቢለው፣ ቀይ አፈር፣ ቦረን አካባቢ እንዲህ አይነት መስመሮች ላይ ሲሄዱ ቅድም እንዳልኩ ከባለሙያ እጥረትም ጋር ተያይዞ እዛ በጥብቅ የሚከታተልም ስለሌለ እዛው ማዶ ጭነው እንትን የማለት ባህሪ አለመውጫም የመሄድ ባህሪዎች አሉ። እነዛ በጣም ለእኛም ፈተና ሆነውብናል። ነገር ግን አሁን በቃ ከመናኸሪያ መስመርተኛው ሳይሞላ እንዳይሄድ እያደረግን አለመውጫ የሄደውንም ጥቆማ ሲደርሰን እየሄድን ባለመውጫ እየተከሰሱ እንዲስተካከሉ እያደረግን ያለንበት ሁኔታ አለ። ከበፊቱ አንጻርም ሲታይ አሁን በተሻለ ሁኔታ ችግሩ እየተቀረፈ የመጣበት አግባብ አለ። ነገር ግን አሁን ሙሉ ነው ማለት አይቻልም። ይህም ያው ርብርብ የሚጠይቅ ነው። እንደ ደጎሎ ከተማ አስተዳደር ይህንን ሀሳብ ከበላይ ኃላፊዎች ጋር ተነጋግረን ባለሙያ የሚሟላበትን፣ ምክንያቱም የከተማ ትራንስፖርት የራሱ ባለሙያ ያለው፣ የመንገድ ደህንነት የራሱ ባለሙያ ያለው፣ የጭነት መኪና የራሱ ባለሙያ ያለው፣ እነዚህ ነገሮች ተሟልተው የተሻለ ስራ ለመስራት ተነጋግረናል። ነገር ግን ያው የሲቪል ሰርቪስ ኮሚሽን ቅጥር ስላገደና ስለተከለከለ እነዚህን አሟልተን ሙሉ በሙሉ ችግሮችን ለመቅረፍ የተቸገርንበት ሁኔታ አለ። በዚያ ውስጥም ሆነን ዞሮ ስራውን በተቻለ መጠን ለመስራት ያው ቅንጅታዊ በተለይ ከደጎሎ ከተማ አስተዳደር ፖሊስ ጋር የጋራ ውይይትና የጋራ እንትን አድርገን አብረን ለመስራት ያው ስምምነት ላይ ደርሰን ተግባሩን ጀምረነዋል።
እሺ፣ አሁን በተለይ ጃማ ላይ አሁን በጣም ልልት ያለ ነገር የትራንስፖርት እንቅስቃሴ አለ ማለት የመቆጣጠር እንትን አሁን ካለው ሰው ኃይልም ጋር ተያይዞ ግን ያሉት እንኳ ባለሙያዎች አብዛኛው ይደራደራሉ። እንደዚህ በቃ ከባለ ሀብቱ ጋር ተስማምተው ነው የሚሰሩት የሚባል አለ። ምክንያቱም አሁን ከመናኸሪያ ሲወጣ አቁሞ ነው የሚወጡት እና ይህንን ያሉት ባለሙያዎች መቆጣጠር አይቻልም። በዋናነት ደግሞ ባለሙያዎችን አንተ ነህ guide የምታደርጋቸው። ከዚህ ያለው እንቅስቃሴ ወደፊት ምን ታስቧል? በዚሁ ይቀጥላል ወይስ እንዴት ነው? እስከ ዛሬ ያለው እንዳለ ሆኖ።
የመንገድ ደህንነት ይሄ መንገድ መቆጣጠር የሚለው እስካሁን ከተማ አስተዳደሩ ላይ አንድም የመንገድ ደህንነት ተቆጣጣሪ ባለሙያ የለም። በተመሳሳይ ትራፊክም የለም። ያው የዙሪያው ማለትም የወረዳው ካልሆነ በስተቀር እኛ ጋር ምንም አይነት በቁጥጥር ዙሪያ ባለሙያ የለም። ከዚህ ጋር ተያይዞ የመነጨ ችግር ነው ቁጥጥሩ። መናኸሪያ ውስጥ ያለው ግን አሁን ይሄ ሰው ያው ተቋሙ በጣም ብዙ በርደን ስላለው እንደዛ አይነት ትርጉም ሊሰጠው ይችላል ከባለ ሀብት ጋር መደራደር ምናምን፣ ግን ይሄ ፈጽሞ ከእውነት የራቀ ነገር ነው። ችግሩ ይከሰታል። ይህንን ለማስተካከል የራሳችንን አደረጃጀት ቁጭ ብለን ይዘን ገምግመን ችግሮች እንዲቀረፉ መውጫ መሙላት አለመሙላቱ እየተረጋገጠ በወንበር ልክ መሆኑ እየተረጋገጠ እንዲሰጥ በሚል ያው እስከዛሬ ችግሩ አለ። አሁን ቀጣይ ላይ ግን ይህን ችግር ሙሉ በሙሉ ለመቅረፍ ያው በዝግጅት ላይ እንገኛለን። እየሰራንም ያለንበት ሁኔታ አለ። ነገር ግን ሙሉ ነን ወይም እንዲህ ነን የሚለው ነገር አያስሄድም። ያው ከኛ ጋር ክፍተት እንዳለ ነው ይሄ።
እሺ፣ አሁን ባጃጆች ጋር አሁን ብዙ ጊዜ ስብሰባም ተደርጎላቸዋል፣ እንሰራለን ብለው ተስማምተው ወጥተዋል። ነገር ግን አሁን ተግባራዊ እያደረጉት አይደለም። ምንድን ነው አሁን ማለት ከዚህ ከእንትኑ ጋር ተያይዞ ከድጋፉ ጋር ተያይዞ ቤንዚን በሌሎች ወረዳዎች ተደርጓል ድጋፍ። እሱ ሲደረግ ነው በ5 ብር የምንሰራው እንጂ አሁን 70 ብር እየገዛን አንሰራም እና ከዚህ ጋር ተያይዞ
ታሪፉ ከነዳጅ ድጎማ ጋር የሚያገናኘው ነገር የለም። በቃ ነው የወጣ ታሪፍ ነው። ያን ታሪፍ አክብሮ መስራት ግዴታ ነው። የነዳጅ ድጎማን በተመለከተ ግን አሁን ይሄ ትልቅ ችግር አለ ብዬ እኔ እንትን የምለው ከመንግስት ጋር ነው። መንግስት ያልሆነ ተስፋ ይሰጥና እኛንም ከባለሀብቱ ጋር እያጋጨን ያለበት ሁኔታ አለ ብሎ መውሰድ ይቻላል። ምን ለማለት ነው? ቀደም ሲል እዚህ ነዳጅ ማደያ ባይኖርም እንኳን ወይም ነዳጅ ማደያ የሌለባቸው አካባቢዎች ላይ ችርቻሮ ነጋዴዎችን በቀጥታ ከነዳጅ ማደያዎች ጋር አስተሳስረን እዚሁ ድረስ ተደራሽ እናደርጋለን የሚል ተስፋ ከሰጡ በኋላ እንደገና ያን ቃላቸውን ሳያከብሩ መልሰው ነዳጅ ማደያ በሌለበት እንዲህ አይነት ተግባር በጣም አስቸጋሪ ነው የሚል እንትን አለ። ይሄ መንግስት አሁን የተናገረውን መልሶ ተግባራዊ ከማድረግ አንጻር በጣም ከፍተኛ እኔ ንግድ ዘርፍ አካባቢ ያለው ነገር ከፍተኛ ችግር አለ። በስልጠና ላይ የንግድ ኃላፊዎችን የሚመለከታቸውን ወስደው ስልጠና ሰጥተው በቃ እዚሁ ድረስ ነዳጅ ድጎማውን ተጠቃሚ እናደርጋለን፣ በቃ ከቸርቻሪዎች ጋር አስተሳስረን ከሐምሌ ጀምሮ ተግባራዊ እናደርጋለን የሚል ነገር ተናገሩ። እኛም ባጃጆችን ሰብስበን በዚሁ ልክ ያው መቼም አምነን ተናገርን። ከተናገርን በኋላ ግን ተግባሩን ለመፈጸም ትንሽ ከላይ ያለው አካል የተቸገረበት ነገር ምን እንደሆነ መጀመሪያ ጥናት ሳያጠና መሰለኝ ይህንን ሀሳብ የዘረጋው እንደኔ እንደኔ ማለት ነው። እና እኛንም ከሌሎች ህብረተሰብ ክፍሎች ጋር እያጋጨ ያለበት ሁኔታ ስላለ ላይ ያሉት ሰዎች ይህን ይዘው ባሉት ልክ ወደ ተግባር ቢገቡ የተሻለ ነው የሚል እንትን ያለኝ።
እሺ፣ አሁን ማለት እንደው ባለባጃጆች አሁን ብዙ ጊዜ እኔም እንደዚህ ትራንስፖርት ላይ ስንሄድ በባጃጅ ከወረድን በኋላ ብር ሲከፈል 5 ብር ሲሰጣቸው አንቀበልም፣ ግብ ግብ ጠብ ነገር ይፈጥራሉ። እና ማህበረሰቡ ቢያንስ ታሪፍ ሲስተካከል መረጃ ይደርሳል ይላሉ። እና ከዛ እንግዲህ እንዴት አድርጋችኋል እናንተ መረጃውን ለህዝቡ ከማድረስ?
ማህበረሰቡን መረጃ ለማድረስ በተቋማችን ሚኒ ሚዲያ በከፍተኛ ሁኔታ መልእክት አስተላልፈናል። አምቡላንስ ተጠቅመን ታሪፉን ተናግረናል፣ እንዲለጥፉ አድርገናል። መስመር በወጣን ሰዓት specially በገበያ ቀን የሚከፈለው ከተማ ውስጥ 5 ብር ነው፣ ሸበል 10 ብር ነው እያልን የማስተዋወቅ ስራ እንሰራለን። Even ህብረተሰቡ አንዳንዱም ህብረተሰብ ለነሱ የእንትን የማለት ባህሪ ምን አገባህ እኔ ብሰጥ ስንት ነገር አለ፣ ስንት የገበያ ንረት አለ፣ ያን በተቆጣጠራችሁ እነዚህ ምስኪኖች ላይ እንደዚህ የምታደርጉት እያለ የህብረተሰቡም እኛን ያለ መርዳትም አንዳንድ ሙሉ በሙሉ ባይሆንም አንዳንድ ህብረተሰብ ክፍል እኛን ከማገዝ አንጻር በጣም ከፍተኛ ችግር አለ። በቃ ወድጄ ከሰጠሁት ምን አገባችሁ ጭምር የሚሉም አንዳንድ የህብረተሰብ ክፍሎች አሉ። ብዙ ህዝብ ግን ያው ከኛ ጋር ነው። እኛ ከቶ ይህን ህግ ካስከበርንለት በሙሉ ቅስቀሳ አድርገን ይህንን የታሪፍ ማስተዋወቅ ስንሰራ ብዙ ሰው በቃ በጣም ጥሩ እያለ በጭብጨባም ሁላም የሚደግፍም ህብረተሰብ ክፍል አለ። ይህን እንግዲህ በተለያየ አጋጣሚ ተጠቅመን ይህን የማስተዋወቅ ስራ እስከ ገጠሩ የህብረተሰብ ክፍል ድረስ address ለማድረግ እንሞክራለን።
እና አሁን ባለባጃጆች እነሱም ሊቀበሉት አልቻሉም። ማህበረሰቡ አንዳንድ ሰዎች ያው እነሱ ዝም ብለው የእነሱ እንትና የእነሱ አካል የሆኑ ሊሆኑ ይችላሉ። ግን አብዛኛው ሰው ማስተካከሉን ትራንስፖርት ይፈልጋል። እና እንዴት ነው አሁን ተስተካክሎ መቀጠል ያለበት? ማለት እነሱም እምቢተኛ ከሆኑ ምን አይነት እርምጃ ለመውሰድ ነው ያሰባችሁት?
ያው ታሪፉን አክብረው የማይሰሩ ከሆነ ሰሌዳቸው ይፈታል። አንድ የሆነ ማዕከል እናዘጋጅና እዛ ጋር በቁጥጥር ስር ውለው በቃ ከስራ ውጭ እንዲሆኑ ነው። ከዛ ውጭ ሌላ ምንም አይነት አማራጭ የለም።
ማለት አሁን የቁጥጥር እንትኑ አሁን እንዳልከው የሰው ኃይል እጥረት እንዳለ ሆኖ ይህ ማህበረሰቡ ምን ማድረግ አለበት? አሁን ግብ ግብ ላለመፍጠር ብሎ አብዛኛው ሰው ሳይ ግብ ግብ ጠብ ላለመፍጠር ብሎ ይሰጣል። እና ምን ቢያደርግ ይሻላል?
ስልክ ቁጥር ሰጥተናል። ይሄን አይነት ችግር የሚፈጥሩ አሽከርካሪዎችን አድራሻ ሰጥተናል። በዛ መሰረት እኛ ጋር ከደወሉ ፖሊስም ጋር እንደዚሁ የራሳችን ቻናል አለን። ተነጋግረን ያው ህግ የማስከበራችንም ስራ በቁርጠኝነት እንደምንሰራ ነው።
ስለዚህ አሁን እንደዚህ አይነት ችግር ቢገጥማቸው ስልክ ቁጥር አሁን ማለት የመስሪያ ቤቱም ሆነ ያንተ የባለሙያዎችን ካለ ስልክ ቁጥር።
ስልክ ቁጥር የኔ ስልክ ቁጥር በተመለከተ ያው ለዚህ አገልግሎት እንዲውል በሚኒ ሚዲያ የሰጠናቸው እንትን አለ፣ ስልኮች አሉ። እነዛ አሁን መስጠት ይቻላል። ላንተም አንድ የኔ ያለ አንድ ደግሞ የሌላ ባለሙያ እንሰጣለን ማለት ነው። የኔን ስልክ በተመለከተ 09 12 89 26 45፣ ሌላው ደግሞ 09 94 95 13 28። በእነዚህ ስልኮች ጥቆማ መስጠት ይቻላል ማለት ነው።
ጥቆማ መስጠት ይቻላል።
አዎ።
መጨረሻ የምታስተላልፈው መልዕክት ካለ?
መጨረሻ የማስተላልፈው
ህግ ለማስከበር በተለይ ጠቃሚ ይሆናሉ የምትላቸው መልዕክቶች ካሉ?
መልእክቶች ምንድን ናቸው? በተለይ ባጃጅ ጋር ስንመለከት የአውቶቡሶቹ ብዙም ችግር የለውም። እኛው ጋር ተቋሙ ውስጥ ስለሆነ ያለው ባለው ነገር ማስተካከል ይቻላል። ባጃጅ ጋር ግን በቃ ፈጽሞ ይሄን ታሪፍ አክብሮ ከመስራትና ትርፍ ሰው ከመጫን ጋር ተያይዞ እንደ መብት አድርጎ የመቁጠርና በቃ በጣም ስርዓት አልበኝነት አለ። በዛ ላይ መንጃ ፍቃድ አሁን ሰው የሙያ ሲማር የሙያ ስነ ምግባርንም አብሮ መማር አለበት እና ብዙ በሚባል ደረጃ ተምረው የሚያወጡት መንጃ ፍቃድ አይደለም የሚል ጥርጣሬ አለና እኛም የብዙዎቹን መንጃ ፍቃድ ለማስመርመር መረጃ ማነው መንጃ ፍቃዳቸውን ተቀብለን መረጃ መዝግበናል። እነዛም በአጭር ጊዜ የምናጣራው ሆኖ እያለ ባጃጅ ላይ ግን በቃ ፈጽሞ ከ150 ባጃጅ የበለጠ ባጃጅ አለ። እነዛን ደግሞ እግር ከእግር ተከትሎ ለመከታተል የኛም የባለሙያ ውስንነት አለ። በጣም አድካሚም ስለሆነ ስራው በቃ ዞሮ ባለባጃጆች የሚያገለግሉት የራሳቸውን ቤተሰብ ነው፣ የሀገራቸውን ሰው ነው። ይህን ታሳቢ አድርገው ታሪፍ አክብረው ቢሰሩ በቅድሚያ፣ ካልሆነ ግን ህብረተሰቡ የኛ ተባባሪ ሆኖ በፍጹም ከታሪፍ ውጪ አንከፍልም የሚል challenge የማድረግ ነገር ቢኖርና በጣም ከአቅም በላይ የሆኑትን ቅድም በተሰጠው ስልክ እኛ ጋር ተደዋውለን በመመሪያው መሰረት የራሳችንን እርምጃ እየወሰድን የምናስተካክልበት መንገድ ቢፈጠር የተሻለ ነው የሚል መልእክት ነው የማስተላልፈው።